ተረት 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 ይባላል። ተረት ተረቱማ እኔ በጠረኩት ሶፍት ሁለት ሴቶች ከኤችአይቪ ቫይረስ ነፃ ወጡ ብሎ የሚነገር ወሬ ነው ተረት ተረት።
የቤተ ክርስቲያን መምህራን ዘፈንን በተመለከተ ውዝግብ ፈጥረዋል።
ዘፈንን የማንሰማበት ምክንያት በራሱ ኃጢአት ስለሆነ ነው ብዬ አላምንም። ዘፈን በራሱ ኃጢአት ሆኖ አይደለም።
ዘፈን ኃጢአት አይደለም።
ብዙ አይነት ዘፈኖች እንዳሉም እየተነገረ ይገኛል።
ዘፈን ሁለት አይነት።
መናፍቃኑ ኢየሱስ አማላጅ እንዳልሆነ በዓለም እየገለጹ ነው።
ምልጃው ልመና አይደለም። ልመና ካልሆነ ምን አርግልን ብለን ነው የምንነግረው?
የዘማሪ ቀሲስ አሸናፊ ዝማሬዎች እንደታገዱ ተገለጸ።
ሰበር ዜና፣ የዘማሪ ቀሲስ አሸናፊ ገብረ ማርያም ዝማሬ በመድረክ እንዳይዘመር ተከለከለ።
ሰላም ጤና ይስጥልኝ። እንደምን አላችሁ? ውድ የኢዮአብ ሚዲያ ተከታታዮች በመላው ዓለም የምትገኙ፣ ዛሬም እንደተለመደው በተለያዩ መርሃ ግብሮች ወደ እናንተ መጥቻለሁ። ለዚህ ቤት አዲስ ሲሆናችሁ ልክ እንደተለመደው subscribe በማድረግ፣ ይህ ቪዲዮ ደግሞ ለብዙዎች እንዲደርስ share እያደረጋችሁ like በማድረግ ማየት እንድትጀምሩ ጠይቃችኋለሁ። በርካታ ነገሮችን ወደ እናንተ፣ በርካታ ቪዲዮዎችን፣ እጅግ ብዙ ትምህርቶችን የምናገኝበት በርካታ ቪዲዮዎችን ነው ወደ እናንተ ይዤ የመጣሁት። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ፣ እያያችሁ ደግሞ like አድርጉ፣ ሀሳብ አስተያየታችሁንም comment ላይ እንድትሰጡ እየጠየቅን፣ እንግዲህ ዛሬ ትልቅ በዓል በቤተ ክርስቲያናችን ይከበራል እና ብዙ ሰዎች አቡነ እስትንፋሰ ክርስቶስን አያውቋቸውም። በጣም ታላቅ ጻድቅ ናቸውና እስቲ ስለሳቸው ወደ ሌላው መርሃ ግብር ከመግባታችን በፊት ስለ ዕለቱ በዓል ምንነት ሰምተን እንመለስ።
ነገ በጣም ትልቅ በዓል አለ አይደለ? ንግስ ነው።
አዎ፣ ነገ በ9 አቡነ እስትንፋሰ ክርስቶስ ይነግሳሉ። በጣም መወዳቸው ጻድቅ አባት።
አባት ናቸው። እስትንፋሰ ክርስቶስ ሲባል እኔ መንፈስ ቅዱስ ነበር የሚመስለኝ።
የክርስቶስ ትንፋሽ ማለት አይ እንትን ነው እኮ፣ ጸጋ መንፈስ ቅዱስን ኢየሱስ ክርስቶስ በተወለዱ ጊዜ እፍ ብሎ አሳድሮባቸዋል። ልክ እንደ ሐዋርያቱ እፍ አለባቸውና መንፈስ ቅዱስን ተቀበሉ አይደል ያለው? ልክ እንደ ሐዋርያት እፍ ብሎ አሳደረባቸው፣ የክርስቶስ ትንፋስ እፍ ተባለባቸው ብለው ነው እንግዲህ ወላጆቻቸው እስትንፋሰ ክርስቶስ ያሏቸው እንጂ ከመንፈስ ቅዱስ ከሚገናኝ የለውም።
እሺ፣ እስኪ ትንሽ ንገረን ስለ እስትንፋሰ ክርስቶስ።
አዎ፣ ገድሉን ዜና ገድላቸው በጣም በስፋት ይገልጸዋል። ያው ስማቸውን ከጠራን አይቀር ለበረከት ትንሽ ነገር እንበል ስለሳቸው። ይኸውልሽ፣ አቡነ እስትንፋሰ ክርስቶስ ሚያዝያ 8 ቀን የተጸነሱት፣ የተወለዱት ደግሞ ነገ ያው የምናከብርበት ዕለት ታኅሳስ 9 ነው። እረፍታቸውን በጽንሰታቸው ዕለት ነው፣ ሚያዝያ 9 ይመስለኛል። Check ያደርጉ ገድላቸውን በደንብ። እና እኔ አሁን ታሪካቸው በጣም ብዙ ነው። የሚያስገርሙኝን ነገሮች ልንገርሽ፣ በቃ የማይቀሩ። አሁን በልጅነታቸው ገና እንደተወለዱ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው አመስግነዋል የሚል በየጻድቃኑ ጉምቱ ጉምቱ ጻድቃን ዜና ገድል ላይ አለ። ይህንን የሚያጣጥሉ አንዳንድ ሰዎች አሉ። ልጠቅስላቸው የምችለው ነገር መጽሐፈ ሄኖክ ምዕራፍ 41ን እንዲያነቡ ነው። ሄኖክ በተወለደ ማን ነው ኖህ በተወለደ ጊዜ ጸጉሩ ነጭ ነበር፣ የሚንሸራሸር ጸጉር እስከዚህ ድረስ የሚደርስ ነበረ። እንደ በረዶ የነጣና እንደ ጽጌረዳ የቀላ ሰውነት ነበረው እና አይኖቹ እንደ እሳት የተንቦገቦጉ ነበሩ። አይኖቹን በገለጠ ጊዜ፣ ሕፃን ልጅ አይደል? በገለጠ ጊዜ እንደ ፀሐይ በራ ይልና ወዲያውኑ እንደተወለደ ተነስቶ የእግዚአብሔርን ጽድቅ ተናገረ ይላል። ይህን ኖህ የሚገርም ሰው ነው በነገራችን ላይ። እና መጽሐፈ ሄኖክን አንብቡ ነው ምላቸው። እና አሁን ተረት ተረት ይመስላቸው ስላሉ በሕፃንነታቸው ተናገሩ። እንደነገሩ በጽንስ ያመሰገነ ዮሐንስ አለ እኮ አይደለም? ተወልዶ ማመስገን አለ። ገና በጽንስም የሚያመሰግን ዮሐንስንም በመጽሐፍ ቅዱስ አይተናል። እና የመጽሐፍ ቅዱስን የጻድቃንን ኃይል፣ እግዚአብሔር በቅዱሳኑ ድንቅ ነው የሚለውን ነገር ያልተረዳ ሰው ነው እንደዚህ የሚለው። ስለዚህ ምንም አይገርመንም ማለት ነው። እኛም አይገርመን ለዛ ነው። ኖህ ላይ አይተነዋል፣ ዮሐንስ ላይ አይተነዋል። መጽሐፋዊ ነው እና አመስግነዋል እሳቸው። ሌላው ደግሞ ያው ተወለዱ። ከዛ በኋላ ባደጉበት አካባቢ ሻገር ብሎ ደብረ ድባ የሚባል ቦታ አለ። ስሞችን ልሳሳት እችላለሁ። ደብረ ድባ በሚባል ቦታ ከመምህር ኪራኮስ መልእክተ ሐዋርያን፣ የቅዱስ ጳውሎስን መልእክት፣ የሐዋርያት ስራን፣ የዳዊት መዝሙር፣ ጠቅላይ ትርጓሜ የሚባለው መጽሐፍት ተማሩ። ስለዚህ ሊቅ ናቸው ማለት ነው። በደንብ ተምረዋል። ወደ ምንኩስናው ዓለምም ደግሞ ገቡ። ከዛ በኋላ የዲቁና ማዕረግን በጊዜው አቡነ ማርቆስ ይባላሉ፣ የግብፁ ጳጳስ የኛ ማለት ነው። እሳቸው ሰጧቸው። ወዲያውኑ ወደ አባ ኢየሱስ ሞዐ ሐይቅ፣ አታውቂውም፣ እኔ ሄጄበታለሁ። ወሎ ትልቅ የቤተክርስቲያን ዩኒቨርሲቲ የሚባለው እና አቡነ ተክለ ሃይማኖት እና አባ ጊዮርጊስ ዘጋስጫ ትልልቆቹ ጻድቃን የወጡበት ስፍራ አቡነ ኢየሱስ ሞዐ የመሰረቱት ሐይቅ እስጢፋኖስ ገቡ። በዚያም ብዙ ገቢረ ተአምራት ሲያደርጉ ነበር። እንዲያውም ዋናው አቡነ ኢየሱስ ሞዐ ተቸግረው ሐይቁን አልፈው ወደ ገዳሙ ለመሄድ ተቸግረው ጸልየውላቸው ታንኳ ቅዱስ ሚካኤል፣ ያው guardian angel ኣቸው ቅዱስ ሚካኤል ነው ከልጅነታቸው የሚጠብቃቸው። ትንሽ የጀልባ መጣላቸውና እንዲሻገሩ አድርገዋል። አባታቸው ነው ማለት ነው። እና በማዕረግም በቅድስናም ከሳቸው የሚበልጡትን አባት ራሱ ጸልየው እንዲህ አድርገዋል። ሌላው የሚያስገርመኝ ከአቡነ እስትንፋሰ ክርስቶስ ስውራን አባቶች ትልልቅ፣ አሁን ይሄ በቤተክርስቲያን ታሪክ ትልልቅ የሚባሉ ጻድቃንና ሊቃውንት ግን የተሰወሩ ያልሞቱትን የማግኘት እድል ተሰጥቷቸዋል። ለምሳሌ ትግራይ ሀገርን በጎበኙበት ጊዜ ቅዱስ ያሬድ ከተሰወረበት ተገልጦ አግኝቷቸው እንዲያውም የእሱን ዜማ ተምረው ከሱ ምናምን ተመልሷል። የሚገርም ማለት ያሬድን አሁን አስበሽዋል? በጣም እኮ የሚገርም በጣም ታድለዋል።
ታድለው።
እሱም ብቻ አይደለም፣ ደብረ ዳሞ ሄደው እንዲያውም ያለ ገመድ ነው የወጡት። በተአምራት ወጥተው አቡነ አረጋዊ ተሰውረዋል። እኔም ሄጄ አይቼዋለሁ። በጀርባ በኩል የተሰወሩበት ቦታ አለ። ሄደሽ ከገዳሙ ጀርባ አለፍ ስትይ ማለት ነው። ይሄ ወደ ኤርትራ border ያለው ተራሮች ያሉበት በረሃማውን ክፍል የሚያሳየው ቦታ ላይ አለ የተሰወሩበት ቦታ። እዛች ቦታ ሄደው ራሳቸው አቡነ አረጋዊ መጡ ከተሰወሩበት እና እሳቸውንም አግኝተዋል። እና እንዲህ ስውራን አባቶችን አግኝተዋል። ሌላው ያው ገድላቸው ነው። ጻማ ገድላቸው በጣም የተመሰገነ ነው። እንግዲህ ለማንኛውም ጻድቅ እንግዲህ እንደምናውቃቸው እንደነ ሀብትዬ እንደነ ተክልዬ ማለት ነው። ለምሳሌ አሁን አብይ ጾምን አንቺ እስከ 9 እስከ 11 ነው የምትጾሚው አይደል? ምንም አይበሉ፣ አንዲት ምግብ ሳይበሉ ነው 40ውን ቀን እንደ ጌታ ማለት ነው። 40 ቀንና 40 ሌሊት ተራባ አይደል የሚለው፣ ልክ እንደ ጌታ ለመሆን ነው እኔን ምሰሉ ስለሚል እሱ እና አይበሉም ነበር፣ ይሰግዱ ነበረ። ለ9 ዓመት ባህር ውስጥ እየገቡ በዝቅዝቅ እየተቀመጡ እንደ አቡዬ ይጸልዩ ነበር። 9 ዓመት ስለሆነ የጸለዩት ከዛ በኋላ ኢትዮጵያን ማርልኝ ስላሉና ምሬልሃለሁ ስለተባሉ ነው 9 ቀናቸው የሆነው፣ 9 ዓመት ስለጸለዩ ማለት ነው። በጣም በጣም ብዙ ነገር መናገር ይቻላል በእውነቱ ብዙ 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 ታሪካቸው ብዙ ነው። ዜና ገድላቸውን በደንብ ያንብቡ። ገዳማቸው ይመስለኛል ከወልዲያ ይኬዳል መሰለኝ፣ የ6 ሰዓት የመኪና መንገድ አለ። ዳውንት ይባላል ሀገራቸው። እና እንትን ያሉትም ማን ነው የሚባለው? እባክሽ ረሳሁት፣ ስም ስለሚረሳኝ ይቅርታ። አዎን አባይ፣ አዎ ይመስለኛል አዎን አባይ ይባላል የተወለዱበት ስፍራ። አሁንም ደግሞ እዛው ዳውንት አካባቢ አስጋጅ ደብረ አስጋጅ ገዳም ይባላል መሰለኝ። ስላላየሁት ነው፣ እድል እግዚአብሔር ፈቅዶልኝ በጣም መወዳቸው አባት ናቸው። ታቦታቸውን ማገለግልበት ደብረ መድኃኒት ነበረ፣ ይነግሱም ነበረ። እንግዲህ እግዚአብሔር ሰላም ካረገው አንድ ቀን እሄዳለሁ ብዬ ተስፋ አደርጋለሁ። ስለዚህ የተወሰነ የእግር መንገድ አለው ከወልዲያ ዳውንት የ6 ሰዓት የመኪና መንገድ፣ ከዛ በኋላ የእግር መንገድ አለ ይላል እንግዲህ ያነበብኩት ሰነድ። ስለዚህ ከጻድቁ አባታችን በረከት ረድኤት ያሳትፈን፣ በጸሎታቸውም ደግሞ ይማረን። ብዙ ቃል ኪዳን ተቀብለዋል። ይህንን ደግሞ የበለጠ ዜና ገድላቸውን ያንብቡ። ታኅሳስ 9 አዲስ አበባ የት ገዳም ታቦታቸው እንዳለ አላወኩም። የምታውቁ ካላችሁ በ comment section ኑ ላይ እባካችሁ።
እሺ፣ የጻድቁ የአቡነ እስትንፋሰ ክርስቶስ በረከታቸው ይድረሰን። እንዳደመጣችሁ ነውና ቤተክርስቲያናችን እንዲህ አይነት ቅዱሳን አባቶች ያሏት ድንቅ ቤተክርስቲያን ነው ያለችንና እንግዲህ እነዚህን እያመለክን እነዚህን እያነገስን እንዳልሆነ ተረዱት። ብዙዎች እየተረዳችሁት ነው ያላችሁት። እነዚህ ቅዱሳኖች ወደ እግዚአብሔር የሚያቀርቡን፣ እንዲጸልዩልን፣ እንዲለምኑልን፣ ከአምላካችን እንዲያስታርቁልን እንደ ድልድይ ሆኖ የሚያገለግሉ ቅዱሳን ናቸው። የክርስቶስን ሕይወት የኖሩ፣ ስለሱ ሲሉ ደማቸውን አፍሰው፣ ስለሱ ሲሉ ሁሉ ነገር ትተው እስከ መጨረሻው የታመኑለት፣ እሱም ደግሞ ያከበራቸው ቅዱሳን ናቸውና በረከታቸው የአቡነ እስትንፋሰ ክርስቶስ ይድረሰን። እንግዲህ ሌላው በዚህ በቲክቶኩ መንደር ከፍተኛ የሆነ የሃይማኖት ጦርነት ዘመቻ እየተደረገ ነው። እንግዲህ ሰው የቱ እንክርዳዱን ከስንዴው እየለየ ይገኛልና ትላንትና አንድ ነገር ተፈጥሯል። በተለይ በዚህ በእመቤታችን ምልጃ በታምር ትሰራለች ወይ አትሰራም በሚል እስቲ ተከታተሉት ይህንን።
እሺ፣ እኔ ስህተት ትምህርት ነው ብዬ የማስበው አንደኛ ማርያም ተአምራት አድርጋለች የሚለውን ትምህርት ነው። ማርያም ተአምራትን አድርጋለች፣ ተአምራት አድርጋለች የሚለውን
እሺ፣ ሌላስ?
አለ።
ስለ ማርያም ነው አይደል?
ለማርያም እንግዲህ
Prophet፣ እርሶ ታምርን ያደርጋሉ በቸርቾ? እርሶ ታምርን ያደርጋሉ በቸርቾ?
አሃ፣ እኔም ፈለገ ወደዚህ ትጠይቃለህ እንደ ወደዛ ጠይቅ ብለኝ።
አይ እኮ አባባሌ ልመልስሎት ነው። እርሶ ግን ታምር ያደርጋሉ በ church ኦ? Prophet፣ ምናልባት ራሶትን prophet ብለው ስለሆነ የሚጠሩት፣ በ church ውስጥ የታመሙ ሰዎች ሲመጡ፣ የተጨነቁ ሰዎች ሲመጡ፣ አጋንንት ያለባቸው ሰዎች ሲመጡ እርሶ ታምረን ያደርጋሉ ወይስ አያደርጉም? Prophet?
አይ፣ እኔ እግዚአብሔር በሰጠኝ ጸጋ አደርጋለሁ።
በጣም ጥሩ። እንግዲህ እርሶ እንግዲህ ታምር የሚሰሩ ከሆነ ድንግል ማርያምን እንደው በየትኛው ድፍረት እንደው ታምርን መስራት አትችልም የሚል ሀሳብ እንደተናገሩ በጣም በጣም ግራ ገብቶኛል። ይሄን እናወራበታለን። Imagine፣ በጣም ይሄ ከድፍረት በላይ ትልቅ ድፍረት ነው። በቃ ፕሮቴስታንት መሆን ደስ የሚለው ለዚህ ነው። ምንም ነገር አትፈሩም ስትናገሩ፣ ልክ እንደዚህ ምንም የምትፈሩት ነገር የለም። እንደመጣላችሁ ነው የምትናገሩት። እና አሁን እንደ prophet ማለት ነው ማርያም ታምርን አድርጋለች የሚልን ሀሳብ አልቀበልም ማለት። ማርያም ታምርን ብታደርግ ልታደርግ የምትችለው በእግዚአብሔር ኃይል ነው። ምክንያቱም እሷ ራሷ አንዷ ፍጥረት ነች። ቅዱሳን መላእክትም ፍጥረታት ናቸው። ቅዱሳንም ፍጥረታቶች ናቸው። Prophet ስለ ማርያም ያወራሉ ተንጠራርተው፣ እሷ ታምርን ማድረግ አትችልም ይላሉ። በ church ኣቸው ውስጥ ግን እኔ ታምርን ማድረግ ይችላሉ ብለው ደግሞ ገንዘብ ያሰባስባሉ፣ ዘይት ይሸጣሉ፣ የሌላ ነገር ይሸጣሉ። ውስጥ ያለውን ሰው ግን በዛ መልክ ያታልላሉ። እና ማለት የፈለግኩት ምንድነው፣ ፕሮቴስታንት መሆን አንዳንድ ጊዜ especially ልክ እንደዚህ prophet መሆን ማለት፣ ቆይ prophet አንድ ጊዜ ደስ የሚል ነገር ነው። እውነቴን ነው የምላችሁ። ለምንድን ነው ምንም ነገር ስናገሩ አትፈሩ። በቃ ደስ እንዳላችሁ ሳትፈሩ መሳቀቅ የለ።
እንግዲህ በጣም የሚገርም ነው። እንደሰማችሁት ነው፣ እንደገለጸው ነው። እንግዲህ ማርያም ታምር ታደርጋለች ወይ ብሎ ነው። እንግዲህ ማርያም ታምር ታደርጋለች ወይ? አንድም ቦታ አልተጻፈም። እሷ ለታምር የተፈጠረች ተራ ሰው ሆኖ እዚህ ታምር እያደረገ እንደው ከማርያም ጋር እስቲ ምንም ቢሆን እኮ የጌታ እናት ናት። ደግሞ ማርያም ታምር ታደርጋለች። እዩት፣ በሉቃስ ወንጌል ምዕራፍ 1 ላይ አንብቡ። ወደ ዘመዷ ወደ ኤልሳቤጥ ዘንድ እመቤታችን በሄደች ጊዜ የሰላምታዋን ድምፅ ስትሰማ ኤልሳቤጥ በማህፀኗ ያለው ጽንስ በደስታ ዘሏል። ተመልከቱ እዚህ ጋር ይህንን የተናገረችው ኤልሳቤጥ ናት። እናታችን ቅድስት ኤልሳቤጥ ምን አለች? የሰላምታሽን ድምፅ በሰማው ጊዜ በማህፀኔ ውስጥ ያለው ጽንስ ዘሏል አለች። ጽንስ ማዘለል እንደው ታምር አይደለም? ተውት እስቲ። ማን ነው ዛሬ ጽንስ የሚያዘልል? በደስታ ዘል ታምር አይደለም ወይ? እና ብዙዎች ተረት ተረት ይዛችሁ ይህን ተረት ተረታችሁን ጣሉ፣ በተረት ተረት ነው የምትጓዙት ይሉናል። ተረት ተረት ግን የት ነው ያለው?
ምንድን ነው ተረት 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 ይባላል። ተረት ተረቱማ እኔ በጠረኩት ሶፍት ሁለት ሴቶች ከኤችአይቪ ቫይረስ ነፃ ወጡ ብሎ የሚነገር ወሬ ነው ተረት ተረት። ያንን ሶፍት በልተው ነፃ ወጡ። ይሄ ነው ተረት ተረት ክርስቲያኖች። ይሄ ነው ተረት። ለገንዘብ ለክብር ብሎ አይደለም። በነገራችን በዚህ ላይ ክርስቶስ ኢየሱስን ለማሳየት ፈልገው አይደለም። አንዳንዶች ኢየሱስን ለማሳየት ፈልገው ሳይሆን ራሳቸውን ለመግለጥ ይሲ ገንዘብ ለማግኘት በዚህ ስም ገንዘብ ለመነገድ ራሳቸውን ለመግለጥ የሚያደርጉት ተጋድሎ ነው ተረት ተረት። በስልክሽ ላይ ከሰማይ መላእክት ዘንድ መዝሙር ተልኮልሻል ማለት ነው ተረት ተረት። ክርስቲያኖች ስልክ አውጥቶ "Hello, is this heaven? I would like to speak God" እያሉ በነገራችን ላይ መንጎራረር ነው ተረት ተረት። ይሄ ገነት ነው ወይ ደውሎ ማለት ነው ስልክ። እግዚአብሔር ያሳያችሁ እንዴ! እግዚአብሔር ልክ ሰዎች ከእግዚአብሔር ጋር የሚገናኙበትን ግንኙነት በቴሌኮሙኒኬሽን እና በሳፋሪኮም እንደው መዘርጋት የሚፈልጉ ደውለው እግዚአብሔር ማግኘት እፈልጋለሁ፣ በሰማይ ያላችሁ መላእክት አገናኙኝ። እሺ ካገናኙ በኋላ "Hello፣ እግዚአብሔር አንተ ነህ" ብሎ የሚቀልድ የእግዚአብሔር መንግስት የሚያቀለው ትውልድ ነው። በነገራችን ላይ በተረት ተረት ይዟል። ይሄማ ተረት ተረት አይደለም። ይህ ቅዱሳን እውነተኛ ታሪክ ነው። ይሄንንማ በደንብ አድርጋችሁ አንብቡ። ማንንም እንዳትሰሙ ፕሮቴስታንቶች ገልጣችሁ አንብቡ። ጥያቄ ሲኖራችሁ ኑና እኛን ጠይቁ። እኛንን አይደል ባለቤቶቹ፣ እኛ እንመልሳለን። በዚህ
እንግዲህ እንደሰማችሁት ነው። ሁላችንም እናስተውላለን ብዬ አስባለሁ። ተረት ተረት የት እንዳለው ማስተዋል ማገናዘብ ያስፈልጋል። በጣም ደስ የሚለው ሁልጊዜ ደጋግሜ የምናገረው አሁን አንባቢ ትውልድ፣ ጠያቂ ትውልድ እየተመሰረተ ነው። የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ እየጠየቁ ነው። መናፍቃኑም እየጠየቁ ነው። እውነታ የት ጋር እንዳለ እያወቁ ነው። እንግዲህ ወደ ሌላው መርሃ ግብር ስንሄድ ሰሞኑን ከፍተኛ ውዝግብ ሲያስነሳ ነበር። እንግዲህ በጣም የምንወደው አኬ ወንድማችን ዘፈን ኃጢአት አይደለም ብሏል አላለም እያሉ ብዙዎች እየተወዛገቡ ነውና እስቲ ከዘፈን ጋር ያለውን ነገር ጠቅለል አድርገን እናያለን። እንመልከተው ይህን ቪዲዮ መጨረሻ።
ዘፈንን የማንሰማበት ምክንያት በራሱ ኃጢአት ስለሆነ ነው ብዬ አላምንም። ዘፈን በራሱ ኃጢአት ሆኖ አይደለም።
ዘፈን ኃጢአት አይደለም ለማለት የሚዳዳቸው ሰባኪያን ሳይ ይገርመኛል። እንዲያውም አንድ ሊቅ እንዲህ ሲሉ ሰማኋቸው። አንድ በጣም የተማሩ የፍትሐ ነገሥት ዘፈን ኃጢአት አይደለም የሚሉ ሰዎች ምንድን ነው የሚጠቅሱ? ጌታችን ኢየሱስ ክርስቶስ ሲሰብክ ሲያስተምር ምሳሌ አድርጎታል። ልብ በሉ እንግዲህ ጌታ ምሳሌ አድርጎታልና ምን ችግር አለ? እንግዲህ አስቡት፣ አንድ ምዕመን ቢል አይገርመኝም። ሰባኪ የሚባል ሰው፣ አስተማሪ የሚባል ሰው እና እኒያ ሊቅ ምን አሉ? እንዲህ ሲባል ሰምተው ስማኝ እንጂ አሉ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ መምጣቱን ወዕለቱሰ ለእግዚአብሔር ግብተ ትመጽእ ከመ እንተ ሰራቂ፣ የእግዚአብሔር ቀን ግን ዳግም ምጽአት እንደ ሌባ ብሎ ጌታ ራሱን በሌባ መስሎ ተናግሯል። ስለዚህ ስርቆት ጥሩ ነው አበለኝ። በጣም ነው እንዲያው በእውነት እንዴት አንጀቴ ረካ፣ አንጀቴ ረካ። ለምንድን ነው? ሊቃውንት ምሳሌያቸው ይገርመኛል። አነጋገራቸው፣ አጠቃቀሳቸው ግሩም ነው። የተማረ ሰው ያስተዋለ፣ የተማረ ብቻ ሳይሆን ያስተዋለ ክርስትና የገባው ሰው ጥሩ ነው። ታዲያ ጌታ የዳግም ምጽአቱን የእሱን ዳግም መምጣት በሌባ መስሎ መናገሩ ስረቅ ሌባ ሁን ሲልህ ነው።
ዘፈን ሁለት አይነት።
ሰላም ቤተሰቦች እንዴት ናችሁ? አለሁ እግዚአብሔር ይመስገን እኔ ደህና ነኝ። ይህ ቪዲዮ እንደ ሁልጊዜው ለሌሎች እንዲደርስ copy link ና share በማድረግ ተባበሩ። እንግዲህ መምህራችን መምህር ዘበነ ለማ አንድ የተናገሩት ነገር ነበር፣ እስቲ ስሙት።
ዘፈን ሁለት አይነት ሶስት አይነት ዘፈኖች አሉ። በአጠቃላይ በሁለት አይነት ብንከፍለው ተቀባይነት ያለው ዘፈንና ተቀባይነት የሌለው ዘፈን ልንለው እንችላለን።
እንደሰማችኋቸው እንግዲህ ስለ ዘፈን ከፋፍለው ዘፈን ተቀባይነት ያለው ዘፈን አለ፣ ተቀባይነት የሌለው ዘፈን አለ ብለው ኃጢአት እንደሌለበት አድርገው ያቀረቡት ይህ ትምህርት በፍጹም የቤተ ክርስቲያኑ አስተምሮ አይደለም። በሌላ ቤተ እምነት ውስጥም ያላችሁ ሰዎች እንዲሁም ኦርቶዶክሲያን ይህን ነገር ስትሰሙ ቤተ ክርስቲያኗ የምታስተምሩ ትምህርት እንደሆነ መስሎ እንዳይሰማችሁ። ቤተ ክርስቲያን እንዲህ አታስተምርም፣ መጽሐፍ ቅዱስም እንደዚህ አያስተምርም። በየትኛውም ገድልም ይሁን የሕግጋት ወይም ደግሞ የስርዓት መጽሐፎች ላይ ተጽፎ አይገኝም። ይህ የመምህር ዘበነ የራሳቸው ትምህርት ነው። ቤተክርስቲያኗ አትቀበለው። ምክንያቱም እኔ በግሌ መምህር ዘበነን በጣም ማከብራቸው መወዳቸው ለእሳቸው ትልቅ ቦታ የምሰጣቸው መምህር ናቸው። በዓለማዊም በመንፈሳዊም ትልቅ እውቀት ያላቸው ናቸው። ነገር ግን እንዲህ ሲሳሳቱ ግን መውደዴና እሳቸው ትልቅ ደረጃና ትልቅ ቦታ ላይ ስላሉ እሳቸውን አልናገርም ማለት አይደለምም። ቤተክርስቲያንም እንደዛ አታስተምረኝም። ስህተት የሆነውን ትልቅ ሰው ቢሆንም ጳጳስም ቢሆን ስህተት እስከሰራ ድረስ ስህተት ሰርተሃል ማለት የሁላችንም ግዴታ ነው። ያን ነገር ደግሞ መናገራችን ያንን ሰውዬ መብለጥ ወይም ደግሞ እነዛን ሰዎች ማንቋሸሽ አይደለም። ስርዓቱን ያልጠበቀ ሲሆን ስርዓቱን አልጠበቀም ብለን መናገር ይሄ መብታችንም ግዴታችንም ጭምር ነው። ስለዚህ በቤተክርስቲያናችን በየትኛውም ቦታ ላይ በመጽሐፍ ቅዱስም ጭምር ዘፈን ኃጢአት እንደሆነ እንጂ ተከፋፍሎ ይሄ ጥሩ ይሄ መጥፎ የሚባል አይነት ዘፈን በቤተክርስቲያንም የለም፣ በመጽሐፍ ቅዱስም የለም። መጽሐፍ ቅዱስ ላይ በእነዚህ ሁሉ ጥቅሶች ላይ ገብታችሁ ብታዩ ዘፈን የአጋንንት እንደሆነ፣ እግዚአብሔር የማይከብርበት፣ የእግዚአብሔርን መንግስት እንዳይወርሱ የሰው ልጆች ከሚያደርጉ ነገሮች አንደኛው ዘፈን ነው። ስለዚህ ዘፈን ኃጢአት እስከሆነ ድረስ ዘፈን ዘፈን ነው እንጂ ተከፋፍሎ የተቀመጠ ነገር አይደለም። ስለዚህ መምህራችን በጣም የምንወዱት የምናከብሩት መምህራችን ይሄ ነገር ስህተት ነው። ይሄ ደግሞ የመጀመሪያ አንድ ብቻ ትምህርቶ ሳይሆን ሌሎቻችሁም ገብታችሁ ማየት ትችላላችሁ። በዩቲዩብ ላይ በስልክ ቃለ ምልልስ በሚደረግላቸው ሰዓት ሰዎች እየገቡ ሲጠይቋቸው ስለ ዘፈን ባህላዊ ዘፈን ችግር የለውም ዘመናዊ ነው እንጂ ባህላዊ ችግር የለውም ቢዘፈን ኃጢአት አይደለም የሚል ነገር ተናግረዋል። ገብታችሁ ማየት ትችላላችሁ። ከራሴ የፈጠርኩት ነገር አይደለም። ያም ቢሆን በቤተክርስቲያናችን በፍጹም ተቀባይነት የሌለው ነው። አጋንንት በዘፈን እንደሚዘፍኑ እንዲሁም ደግሞ አጋንንት በዛ ውስጥ እንደሚኖሩና ራሳቸው እንደሚመለኩ ነው እኛ የምናውቀውም የምንማረውም እግዚአብሔር እንደማይከብርበት እንጂ ገብታችሁ ማየት ትችላላችሁ። ስለዚህ ያንን አይነት ትምህርት ቤተክርስቲያን አታስተምርም። አሁን ደግሞ ሁለተኛ ደግሞ ይህንን ትምህርት ደግሞ አምጥተው በማየቴ በጣም ነው ያዘንኩት። እንግዲህ ባህላዊ ዘፈን ኃጢአት የማይመስላቸው ደግሞ በጣም ብዙ ሰዎች አሉ። አንዳንድም ደግሞ አገልጋዮች አላችሁ። ይሄ ነገር ግን በፍጹም ስህተት ነው። ዘፈን ዘፈን ነው። ለምሳሌ ብንመለከት በገድለ አቡነ ሀብተ ማርያም ላይ ብትመለከቱ ባህላዊ ዘፈን የሚዘፍኑና የሚጨፍሩ የነበሩትን ሰዎች ጠፍተዋል። በሀብትዬ ጸሎት ጠፍተዋል። እነዚህ የጠፉት ሰዎች ባህላዊም ዘፈን ኃጢአት ስለሆነ ጭምር ነው፣ እግዚአብሔር የማይከብርበት ስለሆነ ነው እንጂ ባህላዊ ዘፈን ኃጢአት ባይሆን ኖሮ በአቡነ ሀብተ ማርያም በሌሎቹም ገድል ላይ እነዛ ሰዎች ሲወደሱ እናይ ነበር። ነገር ግን እንደዛ አይደለም።
እንግዲህ ስለ ዘፈን ነው ብዙ እየተነገረ ያለው። በመጀመሪያ የአኬን ዘፈን በራሱ ኃጢአት አይደለም ያለው ቆርጠውት ነው። አትሸወዱ። እሺ፣ ይሄን አይታችሁ ከሆነ መናፍቃኑ የሚፈልጓትን part ቆርጠው አውቀው እሱን ለማስተቸትና ለማጣጣል ነው። ሙሉ የተናገረበት አውድ ያ አይደለም። ሙሉን ከታች እስከ ላይ ብትሰሙ ዘፈን ኃጢአት አይደለም አላለም። ያቺን አውቀው ቆርጠው ለራሳቸው እንዲመቻቸው ያደረጉበት ሁኔታ ነው ያለው። እንግዲህ ቀሲስ ዘበነም የዘፈንን አይነቶች እየጠቀሰ ነበር። አዎ ስለ ሀገር የሚዘፈን አለ። ለምሳሌ የኢትዮጵያ ሕዝብ መዝሙር እንደ ዘፈን ነው አይደለም የሚታየው። አሁን እነዚህን ለመጥቀስ ሲፈለግ አሁን አንድ ክርስቲያን የሀገሪቷን ብሔራዊ መዝሙር ሲዘምር ኃጢአት ነው ሊባል አይችልም። ኃጢአት ነው ሊባል አይችልም። እና አሉ ይህንን ለመጥቀስ ተፈልጎ ነው። ግን ሰፋ አድርገን እስቲ ዘፈን ማለት ምንድን ነው፣ መጽሐፍ ቅዱስስ ምን ይላል፣ እንዴት ነው የሚለውን ሳይቆራረጥ ከዚህም ከዛም የተቀነጫጨበ ሳይሆን ሙሉ መረጃ ነገር መስማት ማወቅ ያስፈልጋል። አሁን ችግር እየተፈጠረ ያለው ለራሳቸው viral እንዲወጣላቸውና ቪዲዮአቸው እንዲታይ ቁርጥ ቁርጥ እያደረጉ ሙሉ ሀሳቡን አይጨርሱትም። እና እስቲ ሙሉ ሀሳብ ስለ ዘፈን ምንነት ይህን ተከታተሉት።
ከሱ
ወይ
ዘፈን ኃጢአት ነው? ዘፈን ኃጢአት ነው?
ዘፈን ኃጢአት ነው። የዛሬው ጥያቄ ደግሞ ጫን ያለ ነው እባክሽ። የትኛው ዘፈን ማለት ምንድን ነው ዘፈን?
ዘፈን አሁን በቃ ዘፈን የሚወጣው ዘፈን አለ አይደል? የሚለቀቀው ዘፈን ምናምን።
አይ ቃሉን ነው እኮ ዘፈን የሚለው። አሁን በመጽሐፍ ቅዱስ ብዙ ዘፈን ተብሎ የተገለጹ ነገሮች አሉ። ቃሉ የደስታ ተክለወልድ መዝገበ ቃላት እንደገለጸልን ከሆነ ማንኛውም እንቅስቃሴ ያጀበው የድምፅ መገለጥ ነው። መዝሙርም ሊሆን ይችላል፣ ለአምላክም ሊሆን ይችላል፣ ለሰውም ሊሆን ይችላል፣ ለጣዖትም ሊሆን ይችላል። For that matter ለምሳሌ በኦሪት ዘጸአት ምዕራፍ 15 ቁጥር 10 ላይ ወይም ቁጥር 20 ላይ የአሮን እህት የሙሴ እህት ነቢይቱ ማርያም ከበሮን በእጇ ወሰደች፣ ባህሩ በተከፈለ ጊዜ ንሴብሖ እያለች እየዘፈነች ወጣች በህዝቡ መካከል። ከዛ በኋላ ሰውም በከበሮና በዘፈን ከኋላዋ ነበሩ ይላል። ያውን እግዚአብሔርን እያመሰገኑ አይደለ ንሴብሖ ብለው። ደግሞ ሌላ ቦታ ከአቢዳራ ቤት ወደ ዳዊት ከተማ ታቦተ ጽዮን ስትገባም እንዲሁ በእግዚአብሔር ፊት ይዘፍን ነበር እርቃኑ እስኪሆን ድረስ ይላል ዳዊት በታቦቱ ፊት ለእግዚአብሔር እየዘመረ። በትእዛዝ ደረጃም ደግሞ መዝሙር 149 ቁጥር 3 እና መዝሙር 150 ቁጥር 4 ስታነቢ ስሙንም በዘፈን ያመስግኑ ይላል። መዝሙር 149፣ 150 ደግሞ በከበሮና በዘፈን አመስግኑት ይላል። እኛ ደግሞ ነይ ነይ እምዬ የሚባል ነይ ነይ እምዬ ማርያም የምንለው መዝሙር አሁን እሱ መዝሙር አይደለም የሚባለው፣ በእኛ አጠራር የታቦት ዘፈን ነው የሚባለው። ስለዚህ እነኚህ ሁሉ ጨምቀሽ ይሄ ዘፈን የተባሉት ምንድን ናቸው ካልሽ ያው እግዚአብሔርን በድምፅ እና በእንቅስቃሴ በሽብሸባ አይደለም ትወዛወዣለሽ፣ ትንቀሳቀሻለሽ አይደል? አንዳንድ ዳጫብር ወጨር ያሉ ቆሜ የሚባሉ ደግሞ ወረቦች በጣም እንቅስቃሴ ይበዛባቸዋል አይደለም? ስለዚህ በድምፀትና በእንቅስቃሴ የሚደረግ ነገር ነው ዘፈን የሚባለው። ይሄ አሁን አሻሚ ነው፣ ጥቅል ነው። አሁን አንቺ mind ውስጥ ያለውና የጠየቅሽኝ ዘፈን ኃጢአት ነው። ምክንያቱም ጌታ ይሄው ዘፈን ተብሎ ተገልጧል፣ ግን የስጋ ስራ የተገለጠ ነው ይላል። ለምሳሌ ገላትያ 5:14 ላይ የስጋ ስራ የተገለጠ ነው፣ እነኚሁም አድመኝነት፣ ቂመኝነት፣ ስካር፣ ዝሙት፣ ጣዖት አምልኮነት፣ መናፍቅነት ይልና ዘፋኝነት ይላል። አሁን ዘፋኝነት እዚህ ጋር ሲል እግዚአብሔርን ሙሴ እንዳመሰገነ የሙሴ ማርያም እንዳመሰገነች ወይ እንደ ዳዊቱ ዘፈን አይደለም አይደለ? አመስግኑ ተተባለ አይደለም። ይሄ አሁን የትኛውን ዘፈን ማለቱ ነው ቅዱስ ጳውሎስ የሚለው እዛው ተሰሎንቄ መልእክት ላይ ደግሞ ያብራራሻል። በሐሰተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ የአጋንንትን ዘፈን እያደመጡ ሃይማኖታቸውን ይክዳሉ ይልሻል። የአጋንንት ዘፈን አለ ማለት ነው። በዚህ የአጋንንት ዘፈን አለ፣ እግዚአብሔር የሚመሰገንበት ደግሞ አለ። እግዚአብሔር የሚመሰገንበት special የሆነው ነገር ማህሌት ይባላል። እኛ ማህሌት ብለን ነው የምንጠራው። አሁን ዘፈን ጅምላ ነው። ማህሌት specific የእግዚአብሔር ምስጋና ነው። ትውዝፍት ደግሞ አንቺ አሁን የጠየቅሽኝ ነው። ጣዖትን የሚያስመልክ፣ ዝሙት ቀስቃሽ፣ ሰማያዊው እግዚአብሔር እንዲመለክበት የተዘጋጀውን ድምፅ ጉሮሮ እግዚአብሔርን እንድታመሰግኝበት በ24ቱ ሰዓት የተፈጠርሽበትን ግብ የሚያስረሳ ስጋዊና ምድራዊ ሰውን አምላካዊ መልክ እየሰጡ የማመስገን ባቷ፣ ላቷ፣ ጅራቷ፣ ጭራዋ ምናምን እያሉ ጸጉሯ፣ አይኗ፣ አፍንጫዋ እያሉ ባዕድ አምልኮ የመሰለ ነገር ከስርዓተ ቤተክርስቲያን የወጡ ነገሮችን የሚያበረታታ ይሄንና ይሄን የመሰለው ሁሉ ኃጢአት ነው፣ ነውር ነው። Even neutral የሚመስሉ ስለ ሀገር የተዘፈኑ ስለ ሰላም የተዘፈኑ ራሱ እኛ እንደ መንፈሳዊ ሰው አይመለከተንም። እኛ የተጠራን የተፈጠርነው እግዚአብሔር ለማምለክ ነው አይደለም። እረፍታችን ሁሉ እግዚአብሔርን በማምለክ ውስጥ የተወሰደ በሰባቱ ሰዓት እንድንጸልይ በ24ቱ ሰዓት እንድናመሰግነው የተፈጠርነው። በምን ጊዜያችን ነው ስለ ሰው የምናመሰግነው? ጋራና ሸንተረሩ የሽምብራው ጥርጥር ምናምን እያልሽ ጋራና ሸንተረሩ ማመስገን ሳይሆን የጋራውና የሸንተረሩን አምላክ ማመስገን፣ ወንዙ ሀገሬ ማለት ሳይሆን ሰማያዊውን ሀገር መንግስተ ሰማያትን መናፈቅና ማመስገን። እኛ ሀገራችን ሰማይ ነው የምንልነን፣ ባንዲራችን መስቀል ነው የምንልነን አይደለም። እናታችን ድንግል ማርያም አባታችን እግዚአብሔር ነው የምንልነን። ስለዚህ ሁሉ ነገራችን ሰማያዊ ነው። እኛ እንደ ኪራይ ቤት ነው የምንቆጥረው። እኔ በምድር ላይ መጻተኛ ነኝ እንግዳ ነኝ ነው ያለው ዳዊት። ጊዜያዊ ቤታችን ነው። ስለዚህ ስለ ዘላቂው ቤት ስለ ሰማያዊው አምላክ አይምሯችን እዛ ላይ ብቻ focus ና focus አድርጎ ምስጋናችንን በዛ መስመር መቃኘት ነው ያለበት። ስለዚህ እኔ ስለ ሳር ቅጠሉ ስለ ጋራ ሸንተረሩ አያገባኝም፣ የማብራራትም ግዴታ የለብኝም። የሚገርምሽ ነገር ግን ጥሩ ይባላሉ እንጂ የጥንት ከመዝሙር አሁን ይሄ orchestrate የሆነ ዘፈን ከተጀመረበት ከ1910 አካባቢ ጀምሮ ያሉትን ዘፋኞችን እና አዝማሪዎችን ስራ ብትመለከች እኔ ጥናት ስለሰራሁበት በግሌ ከንጋቷ ከልካይ ጀምሮ እስካሁኖቹ ዘፋኞች ድረስ ሜሪ አርምዴ ብትይ፣ አስናቀች ወርቁ ብትይ፣ እነ ጥላሁንን ብትይ፣ እነ ሙሉቀን መለሰን ብትይ፣ የአሁኖቹን እነ እጅጋየሁን ብትይ፣ እነ ብፅዓት ስዩምን ብትይ፣ በጣም በጣም አሁን እዚህ ሚዲያ ላይ ለማውራት የሚዘገን ነው። በጣም ግልጽ የሆነ pornographic content፣ የዝሙት content ያለባቸው፣ ጣዖትን የሚያስመልኩ፣ ስነ ምግባርን የሚያበላሹ ብዙ ብዙ የሚሰቀጥጡ ስራዎች ተሰርተዋል። የድሮና የዘንድሮ ጉዳይ አይደለም። የሀገር ውስጥና የውጭ ጉዳይ አይደለም። የባህላዊ ዘፈንና የዘመናዊ ዘፈን ጉዳይ አይደለም። ብዙ ባህላዊ ገበሬ የሚዘፍናቸው ዘፈኖች ራሱ በስነ ቃል ራሱ የተላለፉልን ትልልቅ ብልግናዎች፣ እንደውም በወቀቱ ስዩ ባላገር የሚለው ቃል short cut ነው ባለጌ የሚለው እስኪል ድረስ ማለት ነው። ስነ ቃላችን ሳይቀር ብልግና የሞላው፣ ከዚህ ሁሉ ወጥቶ እግዚአብሔርን የተፈጠረበትን ግብ ማገልገል ነው እንጂ ያለበት አንድ ክርስቲያን በጾም ወቅት ዘምራለሁ፣ በእንትን ወቅት እዘፍናለሁ፣ የቴዲ አፍሮ ዘፈን እንትን አለው የምናምን እያሉ እኮ ይጠይቃሉ። የሚገርምሽ ሰው እና totally የመፈጠራችንን ግብ አለማወቅ ነው። ከዛ ወርደን ወርደን ዛሬ ባትና ላት አምልኮት ውስጥ የገባ ነው ካለማወቅ ካለመማር ነው። ጥያቄ መሆኑ መነሳት አልነበረበትም። ይሄ ግን ዘፈን ጥቅል ቃል ነው እንዳልኩሽ፣ ማህሌትም ትውዝፍትም ሊሆን ይችላል። እግዚአብሔርን በዘፈን አመስግኑ ሲል፣ ሙሴ ዘፈነች ሲል፣ የሙሴ ማርያም ዘፈነች ሲል አምልኮተ እግዚአብሔር ነው። የአጋንንት ዘፈን ሲል የአጋንንት ነው። ስለዚህ አሻሚ ስለሆነ ከዘፈን ይልቅ ማህሌትና ትውዝፍት ማለት ነው። ለዚህ ጉዳይ በአማን ነጽር የተባለ ቤተክርስቲያናችን ሊቅ ዘፈን ማህሌት ትውዝፍት ብሎ ፌስቡክ ፔጁ ላይ የጻፈው ጥሩ ጽሁፍ ለዚህ በጣም ጥሩ ጥሩ ትምህርት ነው እና አንቺ በገለጽሽልኝ sense ዘፈን definitely ኃጢአት ነው። በቃሉ ሁኔታ ግን ዘፈን የሚከፈልበት አውድ አለ። ማህሌት ጽድቅ ነው፣ ትውዝፍት ኃጢአት ነው። አመሰግናለሁ።
እኛም እናመሰግናለን።
እንግዲህ እንደሰማችሁት ነው። ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በጣም በሚገርም ሁኔታ ግልጽ አድርጎ ነው ስለ ዘፈን ያስቀመጠልን። እግዚአብሔር እድሜውን ጸጋውን ከዚህ በላይ ቤተክርስቲያን የምታገለግልበት እድሜና ጸጋውን ያድል። እንግዲህ አንዳንድ ሰዎች የዘማሪ ቀሲስ አሸናፊ ዝማሬዎች ታግደዋል እየተባሉ ነውና እስቲ እንስማ።
ሰበር ዜና፣ የዘማሪ ቀሲስ አሸናፊ ገብረ ማርያም ዝማሬ በመድረክ እንዳይዘመር ተከለከለ። ዘማሪት ፋንቱ፣ ዘማሪ እስጢፋኖስ፣ ዘማሪ በርሱ ፍቃድ እንዲሁም ሌሎች እንዳይዘመር አስከለከሉ። Share copy link አድርጉ። ቪዲዮውን ተከታትለን እንመለስ።
ለማንኛውም ይህን ያህል ካያችሁት ይበቃል። ሁላችሁም ይህንን ቪዲዮ የምታዩ የተዋሕዶ ልጆች በሙሉ ይህንን ቪዲዮ በፍጹም እንዳታሳልፉት። ይህ ቪዲዮ ከመቼውም ጊዜ በላይ መታየት እንዲችል የቻላችሁትን ያህል copy link እና repost እንድታደርጉ ጠይቃችኋለሁ። እኔ ስለዚህ ጉዳይ መልስ ለመስጠት አይደለም ይህንን duet የሰራሁት፣ ምክንያቱም በእነዚህ ወንድማማች ዘማሪያን መካከል ያለውን እውነተኛ ፍቅር ብዙዎቻችሁ ታውቁታላችሁና። ነገር ግን ይህን ቪዲዮ መስራት ያስፈለገኝ በዘማሪያን መካከል በተለይ በኦርቶዶክስ አገልጋዮች መካከል ስንጥቅ ለመፍጠር የሚሰሩ እነማን እንደሆኑ እንድታውቁ ነው። ይሄ በቪዲዮ ላይ ያያችሁት ልጅ እንግዲህ ስለ ኦርቶዶክስ ዘማሪያን ነው፣ ስለ ዘማሪ በሱ ፍቃድ፣ ስለ ዘማሪ ቀሲስ አሸናፊ ሲናገር የነበረው። ልጁ ማን ነው ብዬ ወደ ውስጥ ገብቼ ሳይ ግን ይሄንን ቪዲዮ ሲናገር አይቼዋለሁ። ተመልከቱት ነው።
እኔ ግርም የሚለኝ ድንቅ የሚለኝ ኦርቶዶክሳውያን መጽሐፍ ቅዱስ አንብበው እንደሚያውቁ ሰዎች ሲኮፈሱ ማየት በጣም የሚያስቅ ነገር የለም።
ስለዚህ አንዳንድ ፕሮቴስታንት ወንድሞቻችን በኦርቶዶክስ ቤት እየገባችሁ ዘማሪያንና አገልጋዮችን ለማጋጨት የምትሄዱበት ርቀት የትም ስለማያደርሳችሁ ብተው ጥሩ ነው።
እንግዲህ እንደሰማችሁት ነው። እኔ በጣም ግርም እና ድንቅ የሚለኝ ሁልጊዜ እንግዲህ ይሄ ልጅ እንደዚህ ሲል የነበረው ልጅ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነበርኩ፣ አያድነኝም፣ ልክ አይደለም እምነቱ ብሎ ወደ ፕሮቴስታንት ሄደ። በቃ ሄደ እኮ አይደል? ለምን የራሱን ቤት አያመልክም? የራሳቸውን እምነት እነሱ ጋር በጣም ብዙ ጉድ አለ እኮ። እኛ ጋር እርስ በርስ ለማጋጨት ይሄን ያህል ከመሮጥ በጣም ብዙ ነገር አለ እነሱ ጋርና ያን ሁሉ ትተን ነው። ስለዚህ ከተቻለ ይሄንን ነገር ትቶ የራስን እምነት ማምለክ ነው። ዞሮ እርስ በርስ የተፈጠረ ነገር ስለሆነ፣ እርስ በርስ ለማጋጨት የተፈጠረ ሀሳብ ስለሆነ እንዳትቀበሉት እንዳትሰሟቸው ለማለት ነው። እንግዲህ በፕሮቴስታንቱ አስተምሮ በጣም የምናውቀው ኢየሱስ ክርስቶስ አማላጅ ነው ይላሉ። አማላጅ ነው፣ ያስታርቀናል፣ ከአብ ዘንድ ያስታርቀናል፣ ያማልደናል ወደ አብ ይላሉ። ይሄ ፍጹም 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 የሆነ ስህተት ነው። ኢየሱስ ክርስቶስ ወልድ ወደ አብ አያማልድ፣ አንድ ናቸው፣ እኩል ናቸው። ሁለቱም አምላክ ነው፣ አንድ አምላክ ነው እንጂ ሁለት አምላክ አንልም። ስለዚህ አብ ወልድ መንፈስ ቅዱስ እግዚአብሔር በሚለው ስም ይጠራሉ። አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ለአብ ብቻ እግዚአብሔር አይባልም፣ ለወልድ ብቻ እግዚአብሔር አይባልም፣ ለመንፈስ ቅዱስ ብቻ እግዚአብሔር አይባልም። ይሄንን በስላሴ አንድነት ሚስጥረ ስላሴ ላይ በደንብ ማግኘት ትችላላችሁና እንግዲህ አማላጅ ነው ሲሉ ነው ሁልጊዜ፣ ይቅርታ፣ ሁልጊዜ የኛ ቤተክርስቲያን መልስ እየሰጠች ያለችው። አሁን ደግሞ ዛሬ ላይ እጅግ የሚገርም ነገር ከነሱ ተሰምቷልና በጣም የፕሮቴስታንቱ አስተማሪዎች ሰባኪያን ነን የሚሉ አካላቶች ያደረጉትን ውይይት ተከታተሉት እስቲ።
ምልጃው ልመና አይደለም። ልመና ካልሆነ ምን አርግልን ብለን ነው የምንነግረው? እሱ ራሱ እኮ ሊሰጠን ይችላል። እሱ ይሰጠናል። ግን ሰው ሆኖ መገኘቱ በአብ ቀኝ ነው የተቀመጠው። ለምንድን ነው በአብ ቀኝ የተቀመጠው ብለን አምላክም ሰውም ሆኖ ስለሆነ ሰው በእግዚአብሔር ፊት ተወክሎ መገኘቱ በራሱ እንኳን ምልጃ ነው። ኢየሱስ ክርስቶስ አይለምንልንም። ስለዚህ እባክህ ወደ አብ ለምንልን ልንል አንችልም። እኔ ስለ እናንተ የምለምን አይደለሁም ብሏል። አይለምንልንም። በምድር ላይ አድርጎ ነበር፣ ግን አልለመነላቸውም። እነሱ ለምንልን ብለው ወደ እሱ ጸሎት አላቀረቡ። እኔ ስለ አንተ አማለድኩ ብሎ ስለ ጴጥሮስ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ብሎ ተናግሯል። በሞቱም ማልዷል። ግን ክርስቶስ ኢየሱስ ሊቀ ካህናት ሆኖ እንደሚያገለግል መጽሐፍ ቅዱስ ሲነግረን በሰማያዊቱ ድንኳን ነው። በሞቱ ማለደ እንኳን ብለን እንዳንዘጋ ሊቀ ካህንነቱ የት ነው ብለን ስናስብ የዕብራውያን መጽሐፍ የሚነግረን በሰማይ ባለችው ድንኳን ነው ሲለን በምድር አልነበረም። ሊቀ ካህናዊ አገልግሎቱ የነበረው በሰማይ ነው። በሰማይ ካልን ደግሞ ከሞቱና ከትንሣኤው ከእርገቱ በኋላ ነው ክህነቱ እንጂ በምድር ላይ አልነበረም ማለት ነው። ያገለግል የነበረው በሰማያዊቱ መቅደስ ነው። እዛ ቦታ ላይ ልመና የሚባል ነገር የለም። መገኘቱና ለቤተክርስቲያን የሚሰጣቸው ነገሮች በሙሉ ነውና ክርስቶስ ኢየሱስን አማልደን ብለን አንጸልይም፣ በጭራሽ አንጸልይም። አዲስ ኪዳንም እንደሱ አይልም፣ አባቶችም እንደሱ አላሉ። ስለዚህ እንዲያውም ይሄ ከአባቶችም አስተምሮ፣ ከ Apostolic Fathers አስተምሮ፣ ከ early church አስተምሮ ያፈነገጠ አስተምሮ ነው። እኛ ክርስቲያኖች ነን። ስለዚህ ታማኝ መሆን አለብን ለመጽሐፍ ቅዱስ። ከዛ ደግሞ ለጥንቷ ቤተክርስቲያን ታማኞች መሆን አለብን። የቀደመችዋ ቤተክርስቲያን፣ የጥንቷ ቤተክርስቲያን ሐዋርያውያን አበው የነገሩን በጣም ጸሐፊዎች ነበሩ። እንደዚህ አይነት አስተምሮ የላት።
እንግዲህ እንደሰማችሁት ነው። በጣም የሚገርም ነው። እርስ በርስ አይታችኋቸው ከሆነ በጣም በደንብ ቪዲዮ ምናልባት ካልታያችሁ ሲናደዱ እርስ በርስ በቃ በተለይ አንዱ ወንድም የፕሮቴስታንት አስተምሮ በጣም የሚከራከር ነው እና ሁልጊዜ አማላጅ ነው እያለ፣ እንግዲህ ይሄ ደግሞ የነሱ የበላያቸው ስለሆነ እንዲህ ሲናገር በጣም እየተናደዱ ሳይጨርስ ሁሉ እንዲህ እስከ ማለት ደርሰዋልና ይሄ ነው የቤተ ክርስቲያኒቷ እንግዲህ ኢየሱስ ክርስቶስ አማላጅ አይደለም፣ አምላክ ነው። ወደ ማን ነው የሚማልደው? ወደ ማን ነው የሚለምነው? ቅዱሳኖች ናቸው ወደሱ የሚለምኑት የሚያማልዱን ማለት ነው። ይህን ማወቅ ያስፈልጋል። የኢየሱስ ክርስቶስ አስተምሮ ምንድን ነው ካልን እስቲ በጥቂቱ፣ በጣም በጥቂቱ እዩት።
አንድ ሰው በኢየሱስ ክርስቶስ አምላክነት ሳያምን፣ በኢየሱስ ቤዛነት ሳያምን፣ በቅድስት ሥላሴ ሳያምን ምኑን አምኖ ነው የሚድነው? ይህ በጣም አደገኛ የሆነ ቅርብ ጊዜ የመጣ በጣም አደገኛ እንቅስቃሴ ነው። ዋናው ዝም ብለህ ማመን ነው። I need Christ, not creed የሚሉ ብልጥ የመሰሉ ጅሎች አሉ። እኔ ክርስቶስን እንጂ የእምነት መግለጫ ምናምን አይደለም ፈልገው፣ እኔ doctrine አያድነኝም ይለዋል። ብልጥ ይመስላል አነጋገሩ። እንዲህ ነው። ጅልነት በብልጠት ተሸፍኖ ይመጣል። በጣም የሚገርመው እኔ ጌታን ነው የምፈልገው። የቱን ጌታን ነው እኮ ጥያቄው። አርዮስም እኮ ጌታ ይሰብክ ነበረ። ንስጥሮስም እኮ ጌታን ይሰብክ ነበረ። ልዩነቱ የሚሰብኩ ዝርዝሩ ላይ ነው። ያ ኢየሱስ ክርስቶስ ማን ነው ነው። ሃይማኖት ማለት የምናምነው ነገር ማለት ነው።
የኢየሱስን ትምህርት የሚያስክድ ኢየሱስን ማመን የለም። በኢየሱስ አምናለሁ ብሎ ሰው በጌታ በኢየሱስ ክርስቶስ የተገለጠውን ትምህርት ግን የማያውቀውና የማያምንበት ከሆነ ወይንም የጌታ ኢየሱስ ትምህርት ተቃዋሚ ከሆነ፣ ተቃራኒ ከሆነ ፈጽሞ ድህነትን ሊያገኝ አይችልም። በጌታ በኢየሱስ ክርስቶስ ማመን ማለት የእርሱን እውነተኛ ማንነት ማመን፣ እርሱ ያስተማረውን ትምህርት ማመን፣ እንዲሁም ደግሞ በእርሱ የተደረገልንን ነገር ማመን ነው። ስለዚህ ከነዚህ ከሶስቱ አንዱን አጉድሎ በኢየሱስ ክርስቶስ አምናለሁ ማለት አይቻልም። ጌታ ኢየሱስ ክርስቶስን መቀበል የእርሱን እውነተኛ ማንነት ማለትም የእግዚአብሔር ልጅነቱን፣ አምላክነቱን፣ ከዘላለሙም የነበረ መሆኑን፣ አንድ ባህሪ መሆኑን፣ እነዚህን ነገሮች ማመን የእርሱን ማንነት plus ደግሞ ሁለተኛ ጌታ ኢየሱስ ክርስቶስ የገለጠውን ትምህርት ስለ ሥላሴ፣ ስለ ጥምቀት፣ ስለ ቅዱስ ቁርባን፣ ስለ ምስጢራት የሰጠውን ትምህርት መቀበል። ሶስተኛ ደግሞ ጌታ ኢየሱስ ክርስቶስ ለክርስቲያኖች ያደረገላቸውን ማለትም ስለኛ ራሱን አሳልፎ መስጠቱን፣ ቤዛነቱን፣ እነዚህን ማመን ነው። ጌታ ኢየሱስ ክርስቶስን መቀበል እነዚህን መሰረታዊ ጉዳዮች ማመን ነው። ሰው ጌታ ኢየሱስ ሞቶልኛል ብለህ ግን የትምህርቱ ተቃዋሚ ከሆንክ፣ ግን ማንነቱ ላይ ስህተት ካለብህ፣ ምንፍቅና ካለብህ ፈጽሞ ድነትን ልታገኝ አትችልም። ስለዚህ ጌታ ኢየሱስ ክርስቶስን ማመን መቀበል ማለት በመጽሐፍ ቅዱስ ላይ ያለውን ጌታ ኢየሱስ ክርስቶስ የሰጠውን ሐዋርያዊ ትምህርት መቀበል ማለት ነው። ያ ደግሞ ያ ትምህርት ያ ሐዋርያዊ እምነት ደግሞ ምን ይባላል?
የእግዚአብሔር መገለጥ ወይንም ደግሞ ሃይማኖት ይባላል ማለት ነው። ሰላምን ክርስቶስ ይብዛላችሁ።
እንደዚህ ነው። በጣም የሚገርም ነው እና ኢየሱስ ክርስቶስን መቀበል ማለት እንዴት እንደሆነ ተናግረውታል። ብዙ መምህራኖችም እየተናገሩ እያስተማሩ ዘወትር ቤተክርስቲያንም እየተናገረች እያስተማረች ትገኛለች። የሚሰማና የሚያደምጥ ነው እየጠፋው እንጂ ሁላችንም እግዚአብሔር ሕሊናችንን እንዲመልስ የጠፉ ወንድሞቻችንም ወደ ቤቱ ተመልሰው ስለ አንድ ነፍስ መጥፋት ይገደናልና ወደ ቤታቸው ተመልሰው በአንድነት የመንግስቱ ወራሾች እንድንሆን በብርሃኑ እንድንመላለስ እሱ የአምላካችን ቅዱስ ፈቃድ ይሁንልን። ጥሩ ነው። እንዲህ አይነት አስተምሮች ሲበዙ ብዙ ሰዎች ከተኙበት እንቅልፍ ይነቃሉ። የቆሙበት ቦታ ጉድጓድ እንዳለ አውቀው ነክተው ወደ ቦታ ይመለሳሉና አምላካችን ለሁሉም ማስተዋል እንደኛም አስተዋይ ልቦናን እንዲያድለን የእሱ መልካም ፍቃድ ይሁንልን። እንግዲህ ዛሬ በቤቴ በዚህ ዩቲዩብ ስትከታተሉ የነበሩት መርሃ ግብር ይሄን ይመስል ነበር። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት እያልኩ ድንገት like ካላደረጋችሁ like፣ የዚህም ቤት አባል ካልሆናችሁ ቤተሰቦቻችን እንድትሆኑ በፍጹም ፍቅር እንጋብዛችኋለን። ሰላም ሁኑልኝ።